ቁጭ ብሎ ፖለቲካ ሲተነትን የነበረ፣ ጂኦፖለቲክስ ሲበልት የሰነበተ ሰውዬ እንዴት የቀጠናው ፖለቲካ መለዋወጥና ካርታ ላጥላጥ ሳብሳብ ምናምን ውሃ ወለድ እንደሆነ አያውቅም? የዋጋ የለገሰን የኢህአዴግ ሰራዊት ያወደመው በምን ይካካሳል የሚል 97 ላይ ካለቀው ወጣት በላይ ብዙ ወጣትና ተውን ሊያበላ ለሚችል የአዲስ አበባ ወንዞች ኪሳራ ጽሑፍ ልቤ ቀድሞ ስለደነገጠና ስለበረገገ ለበረከት በላይነህ አሁናዊ ትንታኔ ብዙ አፌን አልከፍት። የአብይ አህመድ ሸገርን ማስዋብ የሚል ጨዋታ የሚገባ የውሃ ፖለቲካን ስትረዳ ነው። አብይ አህመድ ቀና ሲል በዋዛ ከመሰለ ስተሃል። የዕለቱ አበይት ጉዳያችን ድብቁ አብዮት ይላል። ድብቁ አብዮት፣ ድብቁ አብዮትና ጨዋታ፣ የአብይ የቀደመ ንቃት፣ የአብይ የቀደመ ንቃት አባይም በአባይም በአባይም በቢን ዛይድም ጨዋታ በኩል እንፈትሸዋለን። በፓርኮቻችንም በኩል ትንሽ እናጮልቃለን። አባይ ውሃ እንደምታውቁት የኢትዮጵያ ፖለቲካ አሁናዊ ፈተና፣ በተለይ የዲፕሎማሲ ጫና፣ በተለይ የአሜሪካኖቹ እንቁልልጭ፣ በተለይ የምዕራባውያኑ ማሰፍሰፍ፣ በተለይ የ Middle East ኡ በስማችን መማል፣ በተለይ የቅርብ ጊዜ ትዝታችን የሆነው የአስመራው ሰውዬ ኩርፊያ፣ የ TPLF የ40 ምናምን ዓመት የካርታ ጨዋታ፣ ሁሉም ማለት ይቻላል ውሃ ወለድ በሽታዎቻችን ናቸው። ውሃ ወለድ በሽታ ታውቃላችሁ አይደል? ውሃ ወለድ በሽታ በሰው ልጅ ብቻ አይደለም ያለው። ውሃ ወለድ በሽታ በምንም በምንም አለ መሰላችሁ፣ በፖለቲካም አለ። በተለይ በቀንዱ ፖለቲካ፣ በቀንዱ ፖለቲካ የኢትዮጵያ የኃይል አሰላለፍ መለዋወጥ፣ የኢትዮጵያ የዲፕሎማሲ ጨዋታ መቀያየር የቀጠናውን የአፍሪካን ብቻ ሳይሆን የዓለምን ፖለቲካ በከፍተኛ ሁኔታ ሲገለባብጠውና ሲለዋውጠው ማየት የተለመደ ነው። እሱም ውሃ ወለድ ለውጥ ነው እና ሰሞኑን በረከት በላይነህ በደጃፍ ፖድካስት ብቅ ብሎ ስለ ውሃ አወራን፣ ስለ ፓርክ ነገረን፣ ስለ ተራራ አጫወተን። በእውነቱ ከሆነ ቤኪ በጣም ጥልቅ አሰላሳይ፣ አንባቢ፣ ሐሳበኛ፣ ባለ እውቀት ወጣት ነው። ከበረከት በላይነህ እውቀት በላይ እውቀቱ ይገርማል፣ መመራመሩ ይገርማል፣ ጥልቀቱ ይገርማል፣ detail ማየቱ ይገርማል። የአንዳንድ ሰዎች ደግሞ መገረም ይገርማል። ማለት ደንቆሮ የሰማለት ያብዳል እንድንል ያስገድዳል። ቁጭ ብሎ ፖለቲካ ሲተነትን የነበረ፣ ጂኦፖለቲክስ ሲበልት የሰነበተ ሰውዬ እንዴት የቀጠናው ፖለቲካ መለዋወጥና ካርታ ላጥላጥ ሳብሳብ ምናምን ውሃ ወለድ እንደሆነ አያውቅም? እንዴት ውሃ ወለድ ሆነ ብሎ እንዴት አያውቅም? ቤኪ እኔ ትመቸኛለሽ፣ በጣም እውቀት ያስቀናል። ጸዴ እውቀት ነው ያለሽ። በደንብ አንብቦ አውቆ አሰላስሎ እንደሚያወራ ያስታውቃል። ሸራ ጫማ በአይነት በነጫጭ ካልሲ በ skinny ሱሪ ከመምህሩ ጋር አይስክሬም የሚልስ የ high school ተማሪ ብሎ የገጠመው ልጅ ጎዳናው ይገርማል ብሎ ያስገረመን ሰውዬ ጎዳናው እንደሚገርም ጎዳናው እንደሚደንቅ ነግሮን ሳያበቃ የውሃ ፖለቲካ እንደሚደንቅ ሊነግረን ሞከረ። ይህንን ጉዳይ እንዳነሳ ያደረገኝ አንዳንድ ሰዎች በረከት በላይነህ የውሃ ፖለቲካ አብዮት አስጀመረ ሲሉ ተመለከትኩኝ። Well፣ ጥሩ፣ እስቲ ከገጣሚው፣ ከደራሲው፣ ከአሰላሳዩ፣ ከጸሐፊው እንደሱ ገለጻና አገላለጽ ከወደፊቱ ፖለቲከኛ ጭላሎ ተራራ ስር ነው ያደግኩት፣ አርሲ ነው የተማርኩት፣ አሰላ ነው ውሃ የጠጣሁት ከሚለው በረከት በላይነህና በሻሻ የትዝታ ወልዴ ደጃፍ ላይ ከነ ጀርቦሴ ጋር ኳስ እየተጫወተ የጅማን ቡና እየቀመሰ ካደገው ሰውዬ ማን ነው የውሃ አብዮት ጀማሪ ብለን እንጠይቃለን። በረከት በላይነህ እንጦጦን ከያዝክ አቃቂ አያስቸግርህም ብላናለች። ይመቻት። ግን ቤኪ እንጦጦን ከያዝክ አቃቂ አያስቸግርህም ሲል እኔ እንግሊዝን ከያዝክ TPLF አያመልጥም ብዬ ነው የሰማሁት። ጆሮዬ ሊሆን ይችላል ብዬ ነው የሰማሁት። እቺን የበረከት በላይነህ ጨዋታ በ TPLF እና በእንግሊዝ በኩል ሰምቼ ሳበቃ የዋጋ የለገሰ ደርግን የጣለችው ሁለት መስመር ግጥም ናት። ወንዞች ይገደቡ ይዋሉ ለልማት፣ በከንቱ ፈሰዋል ለብዙ ሺህ ዓመታት የምትል ጨዋታ ትዝ ትለኛለች። የምለው የገባችሁ ይመስለኛል። እዚህ ጨዋታ ላይ መለስ ዜናዊ ከለንደን በሱዳን 4 ኪሎ መግባቱ ትዝ ሲለኝ ደግሞ ጨዋታውን ከፍ ያደርገዋል፣ ከፍ ያደርገዋል። ጠቅላይ ሚኒስትር አብይ አህመድ አንድ ከፍ ያለ ንቃት ነቅተዋል። ምናልባት የዘመናት እንቅልፋችንን ነቅንቀውት ነቅተዋል። የውሃ ፖለቲካ። አብይ አህመድ ደረቱ ሲያብጥ በከንቱ ከመሰለ ተሳስተሃል። አብይ አህመድ ቀና ሲል በዋዛ ከመሰለ ስተሃል። አብይ አህመድ ልቡ ሲያብጥ በዋዛ እንዳይመስልህ። አብይ አህመድ ፌልትማንን ከዚህ ሲለው ቀልድ እንዳይመስልህ። ጨዋታው ሌላ ነው። ያለውን ያውቃል። ውሃ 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 ውሃ፣ አረ ውሃ ውሃ ብላለች አስቴር አወቀ። አማራና ኦሮሞ እንዲጠላላ የሚሴረው ለምን ይመስላል? ቢሻን ቢሻን ቢሻን። የ TPLF ጨዋታ ገንዘብ ስላለ ተከዜን እንደፈለክ እንደማትገድበው አቦውን ጠይቀው ይላል ዋጋ የለገሰ። ለምን ይመስላል? ማይ ማይ ማይ፣ I think በሰሜን አፍ ማይ ማለት ውሃ ነው። ውሃ ውሃ፣ ጨዋታው እዛ ጋር። ስለዚህ ሴራችንን በእንጦጦ ቦታ እንግሊዝን፣ በአቃቂ ቦታ TPLF ን ካደረግን የምንከተለው ምንድን ነው? የ20 የ40 ምናምን ዓመቱን ጨዋታ ነው። የ40 ምናምን ዓመቱን ጨዋታ ስንከተል አስዋንንም እንነካዋለን። 1979 አንዋር ሳዳት በሀገሬ ጉዳይ በአባይ ተጠቃሚነት ላይ ለሚመጣ ማንኛውም ጉዳይ እስከ ጦርነት የደረሰ እርምጃ ወስዳለሁ ብሎን ነበር። Well፣ እንከተላለን እሱንም። ስለዚህ ወንዞች ይገደቡ ይዋሉ ለልማት በከንቱ ፈሰዋል ለብዙ ሺህ ዓመታት የምትለው ስንኝ በዋጋ የለገሰ የሸገር ወንዞች ጨዋታ መሃል ትታየኛለች። የዋጋ የለገሰን የሸገር ወንዞች ስላነበብኩ ለበረከት በላይነህ የአዲስ አበባ ወንዞች ትንታኔ ልቤ አይደነግጥም። ቤኪ እንደማትቀየመኝ ተስፋ አደርጋለሁ። እንደማትቀየመኝ ተስፋ አደርጋለሁ። የአብይ አህመድ ዛፍና ተራራ ውሃን እንደሚመልስ ተረድቶ Green Legacy ብሎ ሐረማያንም ያህል ሐይቅ ከጠፋበት መመለሱን መመለስ መቻሉን ስላየው ለበረከት በላይነህ ውሃ ተራራ ነው፣ ተራራም ውሃ ነው፣ ዛፍ ነው ለሚል ትንታኔ ልቤ አይደነግጥም። የዋጋ የለገሰን የኢህአዴግ ሰራዊት ያወደመው በምን ይካካሳል የሚል 97 ላይ ካለቀው ወጣት በላይ ብዙ ወጣትና ተውን ሊያበላ ለሚችል የአዲስ አበባ ወንዞች ኪሳራ ጽሑፍ ልቤ ቀድሞ ስለደነገጠና ስለበረገገ ለበረከት በላይነህ አሁናዊ ትንታኔ ብዙ አፌን አልከፍትም፣ ብዙ አፌን አላላቅቅም እና አብዛኛው ፈተናችን ከፍ ያለ ነው። ውሃ ወለድ በሽታ ነው። ውሃ ወለድ በሽታ ነው። የአዳን ጤፍ ነቅሎ አበባ ከተከሉ ሰዎች ይልቅ ስንዴም ቡናም እኩል ተክሎ በስንዴ ከፋዎ ሽልማት በቡና ኤክስፖርት ደረጃ ለውጥ ገቢ መጠን መሻሻል ላሳየው ሰውዬ ልቤ በደንብ ይቀርባል። የአዳን ጤፍ ከነጠቀው ሰውዬ የአዳን የጤፍ መሬት ቀምቶ አበባ ካስተከለው ኢህአዴጋዊ በሽታ የአብይ አህመድ ብልጽግናዊ የስንዴ ንቅናቄ ልቤን ስለሚያስደነግጠው ለበረከት በላይነህ ጭዌ ብዙ አልማልልም፣ አልዋሽም። ተመችቶኝ ሰምቼዋለሁ። እማላውቀው ግን የቱን ነው ነው። ብዙ ማላውቀው አለ፣ ብዙ ማላውቀው ነገር አውርተዋል። At least ግን መሰረቱን አውቀዋለሁ። በጣም conspiracy የታጨቀበት፣ በጣም conspiracy የተሞላበት ጭዌ ነው። ግን ይመቻት። ቤኪ የዘመናችን መልክ ናት። At least አማራ፣ ኦሮሞ፣ ትግሬ ከሚል ጨዋታ ይዛን ወጥታለች። ይመቻት። እኔ ሸገርን ማስዋብ ሸገርን ማዳን ነው መባል ያለበት ለሚለው የዋጋ የለገሰ ጽሑፍ ቀድሜ ስለማለልኩ ለበረከት በላይነህ የአዲስ አበባ ወንዞች ትንታኔ ብዙ አልማልልም። ብዙ ሰው ጠቅላይ ሚኒስትሩ በአዲስ አበባ ውስጥ ወንዝ፣ የአዲስ አበባ የወንዝ ልማት፣ የከተማ ወንዝ ልማት የሚል ሐሳብ ይዞ መምጣት፣ የከተማ ወንዝ ልማት የሚል የከተማ ልማት ማምጣታቸው አዲስ አበባ ውስጥ ምን መሰላቸው? ምንድን ነው ይሄ priority? የተለመደች ልግጠት አለች፣ ሽንፍናቸውን የሚደብቁባት፣ ስንፍናቸውን የሚያሹባት፣ ስንፍናቸውን ሸሽገው የሚይዙባት፣ ስንፍናቸውን ካባ የሚያለብሱባት አንድ ጨዋታ አለቻቸው። Priority። የአብይ አህመድ ሸገርን ማስዋብ የሚል ጨዋታ የሚገባ የውሃ ፖለቲካን ስትረዳ ነው። የውሃ ፖለቲካ ሲገባህ ነው። የአዲስ አበባ ወንዞች አቅምን ስትረዳው ነው። ባለፈው አንድ ሰውዬ ምን ሲል አየሁት? ምን ነው ውሃን ወርቅ አደረጋችሁት? እንዴት ወርቅ የሆንክ መሀይም እንደሆንክ ነው የታዘብኩት በዚህ ንግግር። ወርቅ የሆንክ መሀይም ተኮምኮ የለ እንዴ? ነጮቹ brother ምራቅ መቆጠብ ጀምረዋል። ምራቅ ይቆጥባሉ። አብይ አህመድ ችግኝ ሲያለማ፣ አብይ አህመድ ወንዝ እየተከተለ ምናምን እንትን ሲል ቀልድ አይምሰል፣ ቀልድ አይምሰል። ይሄ ሁሉ ፖለቲካዊ መተራመስ፣ ይሄ ሁሉ ቀጠናዊ እስክስታ የረከሰብህ፣ ይሄ ሁሉ ነገር የወለደው አናሳ የመሰለ ውሃ የሚባል ጨዋታ ነው። ውሃ የሚባል ጨዋታ ነው። ውሃ በሚለው ጨዋታ ውስጥ እምዬ ምኒልክም ጃንሆይም እንደየፈርጃቸው በታሪክ ባሰብኳቸው ቁጥር ደሜ ፍልት እንዲል የሚያደርገኝን ግዙፍ ግዙፍ ስህተቶች ሰርተዋል። ያን ግዙፍ ግዙፍ ስህተቶች ደግሞ የወዲ ዜናዊዋ TPLF አዳምቀዋለች፣ አዳምቀዋለች፣ በደንብ አድምቃ ጽፈዋለች። Water የአብይ አህመድ የከተማ ወንዝ ልማት ሰው ማዳን ልትለው ትችላል። ሸገርን ማስዋብ ሳይሆን ሸገርን ማዳን ነው። የውሃ ፖለቲካ ቀልድ አይደለም። የአዲስ አበባ ወንዞች ከአዲስ አበባ ፋብሪካዎች በሚለቀቁ ኬሚካሎች መከኑ። ቀለድንባቸው፣ ተጫወትንባቸው፣ አፌዝንባቸው። አዲስ አበባና የወንዝ ገባሮቿ በጣም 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 እልፍ ናቸው። ወንዝ ፍለጋ እኔ ያደግኩበት ሸበሌ ምናምን መሄድ የለብህም። ሐይቅ ሲያምር አቢጃታ ምናምን ምናምን መናፈቅ የለብህም።
ይህ እንዳለ ስሩ ውሃ ነው። ይህንን የውሃ ፖለቲካ የተረዳው አብይ አህመድ ግን ሸገርን ማስዋብ ሲል ራሱ ብልጭልጭ ወዶ ነው አልካ። የተብለጨለጭ ከመሀየም የተብለጨለጭ አላዋቂነትን አደባባይ ይዞ ታሳያል። ጨዋታው ውሃ ነው። ጨዋታው ውሃ ነው። የአብይ አህመድ መንግስት የሁለት ውሃዎችን ጥያቄ የመለሰ መንግስት ነው። ወጣቱ የ44 ዓመቱ፣ ያኔ 44 ዓመቱ ነበር ይመስለኛል ስልጣን ላይ ሲወጣ። አሁን እናንተ 40 ምናምን 5-0 ፉት ሊያደርጉ ነው። ክቡርነቱ 5-0 ሊደፍኑ ነው እንዴ? ለአይነ ስጋ ሳንበቃ ትላለህ። የጠቅላይ ሚኒስትር አብይ አህመድ መንግስት የሁለት ውሃዎችን ጥያቄ ለመመለስ ሲለፋ ብዙ የእውቀትና የመረዳት ጨውም ጨዋዎችም ማዕበል ፈጥረው ሊነቀነቁት ሞከሩ። የሁለት ውሃዎችን ጨዋታ ለመመለስ ሲሞክር እነዚህ የእውቀት ጨዋዎች ባህርነትን በማላበስ፣ ባህርነትን በመሰብሰብ፣ ባህር በመሆን የባህርም የወንዝም ጨዋታ የገባው ሰውዬን ለማስመጥ ታገሉ። ግን ሲፈጥረው ባህር የነበረ ሰውዬ በመሀይማን ወጀብ አይወድቅም እና የባህርነት ጨዋታን ለመመለስ ሲሞክር በባህሮች መሰብሰብ በመሀይማን ባህርነት ለእንዲሰምጥ የተሞከረበት ሰው አብይ አህመድን በአባይም በቀይ ባህርም በኩል ልትፈትሸው ትችላለህ። በህዳሴ ግድብም በባህር በርም በኩል ልታገኘው ትችላለህ። በሁለቱም ጨዋታዎች በኩል ማለት ነው። በሁለቱም ጨዋታዎች በኩል ለምሳሌ በጣም conspiracy ውስጥ ገብተሃል እንዳትሉኝ፣ የጃፓን ጦር ባልሳሳት ከሀገሩ ውጪ ብቸኛ የጦር ሰፈር ያለው እዚህች አፍንጫችን ስር የእስማኤል ኦማር ጌሌዋ ሀገር ጅቡቲ ነው። ጅቡቲ ነው። እንግዲህ የትም የሌለችው ጃፓን ጅቡቲ ያለች። ሌሎቹን ተዋቸው፣ ሌሎቹን አታንሷቸው፣ ሌሎቹ እንዳሉ ነው። ጅቡቲ የሀገር ጳጉሜ ልትላት ትችላለህ። ያላት አንድና አንድ ነገር ነው፣ ባህር፣ ውሃ እና የተቀመጠችበት strategically እና ቁልፍ የሆነ ስፍራ። ኢትዮጵያስ መቶ ምናምን ሚሊዮን ህዝብ ይዛ፣ መቶ ምናምን ሚሊዮን ህዝብ ያላት ሀገር፣ ለጅቡቲም ለአሰብም የማትርቀው ግዙፍ ምድር፣ የሁለቱም ምድሮች እናት የለችም የለችም። አንዳንዶቹ ይኮፈሱ ነበር ይህን በማድረጋቸው ይኮፈሳሉ፣ ልባቸው ያብጣል፣ ምንም አይመስላቸውም፣ አያማቸውም። እኔ ግን አንድ ነገር ትዝ ትዝ ዝም ብሎ ይመስለኛል። የጠቅላይ ሚኒስትር አብይ አህመድ የህልም እናት እናቱ ትዝታ ወልዴ ነፍሳቸውን ይማርና ትነግሳለህ ብቻ አይመስለኝም ያሉት፣ የባህር በርም ይኖርሃል ይመስለኛል ያሉት ይመስለኛል። አብይ አህመድ አይተኛም። አስረግጬ እነግርሃለሁ፣ አይተኛም። ከዛስ ብዙ ሰዎች አሁን ኤርትራ ምናልባት አብይ አህመድን ብትወጋውስ የሚል ትንታኔ ይሰጣሉ። እዚህ ትንታኔ ላይ ጥልቅ ብዬ ከመግባቴ በፊት ሰሞኑን ዩናይትድ አረብ ኤምሬትስ ላይ በቁጥጥር የዋለው የሞንጆሪኖ ወንድምን ታውቁታላችሁ? ዳዊት ገብረ እግዚአብሔር ታውቁታላችሁ? ዳዊት ገብረ እግዚአብሔር የት ነው የተያዘው? ዩናይትድ አረብ ኤምሬትስ። ረጅሙ conspiracy ውስጥ ገብታል ግን እንዳትሉኝ፣ ረጅሙ የአሰብ ሰውዬ ከዩናይትድ አረብ ኤምሬትስ ትንሽ ሳይኳረፍ አይቀርም። ከጅቡቲም ትንሽ ሳይቀያየም አልቀረም። Well እንግዲህ ማን ነው ያለችው? ራሽያ። ራሽያን አብይ አህመድ የት ያገኛታል? ብሪክስ። ጨዋታው እዛ ጋር ያልቃል። ወደ ዳዊት ገብረ እግዚአብሔር እንመለሳለን። ዳዊት ገብረ እግዚአብሔር ዋጋ የለገሰ ከዓመታት በፊት በጻፋ ጽሁፉ ምን ይላል? ከደጺ የመቀሌ ጨዋታ የዳዊት የቦረና ንግድ ትመስጠኛለች ይላል። ይህ ሰውዬ ሰሞኑን አስመራ ነበር የሚሉ ጭምጭምታዎች አሉ። በባድመ ጦርነት ጊዜ ባልሳሳት ለህወሓትም ለሻዕቢያም ጥይት የሸጠ ሰው ነው። ጥይት የሸጠ ሰው ነው። አሁንም በሱ ከብሮ የሚኖር ሰው ነው። ስለዚህ ዩናይትድ አረብ ኤምሬትስ ከማን ጋር ናት ማለት ነው? እናንተ እንደምታደርጉ ታደርጋላችሁ። ምናልባት ብዙዎቻችን ሳስተን ደፍረን የማናነሳውን ጨዋታ አብይ አህመድን ደፍሬ ስናገረው ምናልባት አሰብም ላናጠው እንችል ይሆናል። ነው ያልኩት። እኔ ምንም አውቀው ነገር ነው ያልኩት። በጣም ያበደ conspiracy ውስጥ ገብታል ምናምን እንዳትለኝ። ወይ ለእኔ አብጄ ሊሆን ይችላል። ከአሜሪካ ምርጫ በፊት proxy war ሊኖር ይችላል የሚል እምነት ያለኝ ሰው፣ ጦርነት ሊኖር ይችላል ብዬ የማምን ሰው፣ አሰብ አፍንጫዬ ላይ ባይሸተኝ አይገርመኝም። የአብይ አህመድን ግዙፍ መከላከያ ሰራዊት ገንብተናል የሚል ጨዋታ ስጨምርበት ደግሞ ትንሽ ከፍ ይላል፣ ትንሽ ከፍ ይላል። ከዛ የ TPLF ን የዛሬ ጨዋታ ደግሞ ጀምርበት። ስለዚህ ህዳሴ ግድብም የባህር በርም ሁለቱም ጨዋታዎች ጋር አብይን አታጣውም። ሁለቱም ጨዋታዎች ጋር አብይን አታውቀው እና የውሃ አብዮቱን አብይ ነው በረከት በላይነህ የጀመረው። እኔ ከበረከት በላይነህ ዛፍና ተራራ ውሃ ከሚል ትንታኔ በላይ ከበረከት በላይነህ ዛፍና ተራራ ውሃ ምናምን ከሚል ምጥቀት በላይ ዛፍ ተካዩን ዛፍ በመንቀል ለማውረድ የተደረገው ትግል ይመስጠኛል። ለምን ኮሜዲ ሲል የምመቸኝ ይሆናል። አብይ አህመድ ምናልባት በምንም ልታጣለው ትችላል፣ በምንም ልጥለው ትችላል፣ ላይመች ይችላል። ውሃ ወለድ እውቀቱና ውሃ ወለድ ጽናቱ ግን አንተ ባይገባ ልጅ ገብቶ "Thank you, Mister Prime Minister" ይሏል። Mister President ልለው ነበር። አብይ ፕሬዝዳንት ሊሆን ነው ለሚለው rumor እቼ ቤተ መንግስት ሰውዬ ቀድማ ሰምታ ነው እንዳትለኝ ደግሞ ማንም አልነገረኝም። አማሪካኖቹ ፊልም ላይ Mister President የሚል ጨዋታ ስላለ ነው ስላለች እሷ ናት አፌ ላይ የመጣችው። እና አብይ አህመድ ጽዱ ኢትዮጵያ ሲልም ስንጸዳ፣ አረንጓዴ ስንሆን፣ ወንዝ ስንንከባከብ፣ ስናለማ water ነው ጨዋታው፣ water ነው ጨዋታው። ግብጽ የአባይ ስጦታ ከሚለው የሄሮዶተስ ጭዌ የአብይ አህመድ ግድቡ አማራጭ የሌለው አማራጫችን ነው ማለት ከፍ ይላል። በጣም በጣም አድርጌ አመሰግናለሁ። ወዳችኋለሁ። ሁሌም እንደምለው እንደማይለወጥ አንድ ቃል፣ እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ።
የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። የነገ ሰው ይበለን። እስከዛው ቻው።